ሰላም ሰላም፣ ውድ የምወዳችሁ የማከብራችሁ የኔ ቻናል ተከታታዮች በሙሉ እንደምናችሁ፣ ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። አዲስ ለሆናችሁ እንኳን ወደ እኔ ቻናል በሰላም መጣችሁ። ለነበራችሁ ጓደኞቼ እንኳን በሰላም ቆያችሁኝ። ዛሬም እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ የማሳያችሁ ክፍል ሁለትን ነው። ክፍል ሁለት የዚህን ጥልፍ አሰራር ነው። አብራችሁኝ እንድትቆዩ ሁላችሁንም በአክብሮት እጋብዛችኋለሁ። ከዛ በፊት ለምሰጡኝ share፣ comment፣ like፣ subscribe የሚበረታቱ ሀሳብ ሁላችሁንም አመሰግናለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። ወደ ዛሬ ስራ እንሂድ። Okay፣ ክፍል አንድ ይህን ሰርተናል። ዛሬ ደግሞ የምንሰራ እነኝን እንዴት አድርገን እንደምንሰራ ነው አብረን የምናየው። እንግዲህ ምንድን ነው የምናደርገው? ስንጀምር ሶስተኛውን ዙር ስንጀምር ከዚህ ጋር መሆን አለበት ማለት ነው። ከዚህ ጋር ከጀመር እንትን ሊልብን ይችላል፣ ግን ከዚህ ጋር ነው መጀመር ያለብን። ከዚህ ጋር የምንጀምርበት ምክንያት ይሄ አሁን እንደዚህ ወጣ ማለት አለበት ማለት ነው። እነኚህ አራት ቦታ እንደዚህ ወጥቶ መታየት አለባቸው እንጂ እነኚህ ካልወጡ ዲዛይኑ አይወጣልንም ማለት ነው። ያው አሁን እቺ ወጣ ብላ ነው የምትታየው፣ እቺም ወጣ ብላ ነው የምትታየው ማለት ነው። ስለዚህ አሁን ምንድነው የምናደርገው? ከዚህ ጋር ነው የምንጀምረው። እንግዲህ ሁለት ወደ ላይ፣ ሁለት ወደ ላይ ከዚህ ጋር ጀምራለን። ከዛ ቀጥለን እዚህ ውስጥ ያው በቀጣይ እዚህ ውስጥ ስንመለስ ደግሞ ያው እዚህኛው ውስጥ ማለት ነው። አሁን ሁለት ወደ ላይ፣ ቀጥለን እዚህ ውስጥ ያው ምንም ለውጥ የለውም፣ እንደ ቅድሙ ነው። ግን ያው መስመሩን ይዘን መሄድ አለብን ማለት ነው። ተቆጥሮ ስለሚሰራ ከተሳሳተ አያምርም። እዚህም አሁን ሁለት ወደ ላይ፣ ዋና መሞከር ነው ጓደኞቼ። ከሞከራችሁ ምንም የሚያቅት ነገር የለም። ሰራለሁ ብላችሁ ጀምሩ ሁሉንም ነገር ማለት ነው። ይሄ አሁን አለቀ። ሶስት ዙር ስለሆነ እዚህ ጋር አወጣዋለሁ። ከዚህ ጋር አሁን ዞር አድርገን ከዚህ ጋር ጀምራለሁ። ይሄ እዚህ ጋር ማለት ነው። ከዛ ምንድን ነው የማደርገው? እዚህ ጋር እዚህ ውስጥ፣ እዚህ ውስጥ፣ ከዛ እዚህ ውስጥ ነው መጨረሻ መውጋው ማለት ነው። ትልቅም ለማድረግ ከፈለጋችሁ ትልቅ ማድረግ ትችላላችሁ።
ወደ ላይ ለምሳሌ ይሄ አንድ ሶስት እያልኩ ነው። እናንተ ደግሞ አራትም የፈለጋችሁትን ያህል አድርጋችሁ መስራት ትችላላችሁ። ማሳነስም ትችላላችሁ በሁለት መስራት። እዚህ ጋር ያው ይገጣጠማሉ ማለት ነው። Okay፣ ከዛ ስንመለስ እዚህ ውስጥ ከዛ ሁለት ወደ ላይ እዚህ ጋር እንግዲህ እቺን ጥተን እዚህ ውስጥ ነው ማለት ነው የምንሰራው። እዚህ ጋር ይገናኛሉ። እዚህ ስንደርስ ሁለት ወደ ላይ ተመሳሳይ ቦታ ነው ሁሌም የምንወጋው ማለት ነው። ምንም የሚለይ ነገር የለም። ሁሌም እዛ ቦታ ውስጥ ነው። አሁን ስንመለስ እዚህ ጋር አሁን ጨርሰናል ማለት ነው። ምንድነው የማደርገው? በዚህ ውስጥ አውጥቼ በዚህ okay። አሁን እዚህ ጋር ስደርስ አሁንም እቺኛዋ ምን መሆን አለባት? ወደ ላይ ይሄው እቺ ወጣ ማለት አለባት ማለት ነው። ስለዚህ አሁን እዚህ ጋር ነው የምሰራው። ከዚህ ጋር ወስድና ሁለት ወደ ላይ በዚህ ውስጥ ማለት ነው፣ በተጋጠመ ውስጥ ያው ይታያችኋል ብዬ አስባለሁ። እንግዲህ ካሜራ ጥራት ባይኖረውም ይቅርታ እየጠየቅኩኝ ከዛ እዚህ ውስጥ ተመሳሳይ ቦታ ነው። አንዴ እንትን ከያዝን አይጠፋብንም። ስንመለስ ደግሞ ያው እንደዚህ ማለት ነው። እዚህ ጋር ስንደርስ ወደ ላይ ሁለት ሁሉም X ይሰራል። እዚህ ጋር አሁን ሁሉም X ይሰራል ማለት ነው። ሁለት ወደ ላይ ያው ዘክዘክ ያለ አቡጀዴ ብታገኙ አሪፍ ነው። ለምን ለመቁጠር ስለሚመቻችሁ ማለት ነው። አብሶ ለጀማሪዎች ለመቁጠር ይመቻቸዋል። ከዚህ ጋር ያው እዚህ ውስጥ ነው። እዚህ ጋር ጨርሰናል። Okay አሁን እዚህ ጋር ደግሞ ምን እንደምናደርገው እዚህ ውስጥ ነው ማለት ነው የምንሰራው። አሁንም ሁለት ወደ ላይ እንተውና እዚህ ውስጥ ከዛ ይኸው አሁንም እዚህ ውስጥ እንደዛ ስንመለስ እዚህ ውስጥ ከዛ እዚህ ጋር ደግሞ ሁለት ወደ ላይ እንተዋለን ማለት ነው። Okay፣ እስቲ እቺን ወደ ላይ አድርሼ እንገናኛለን። Okay፣ አሁን እቺ አልቃለች ማለት ነው። አሁን ደግሞ የምንሰራው እዚች ላይ ነው ማለት ነው። እቺ አሁን ወጣ ትላለች፣ ይሄም ወጣ ይላል ማለት ነው። ስለዚህ አሁን እንደምናደርገው ሁለት ወደ ላይ ከዛ እዚህ ውስጥ ይኸው እዚህ ውስጥ ሁለት ወደ ላይ እስቲችንም ሶስቷን ጨርሼ አብረን እንሰራ። Okay፣ አሁን ይሄኛውን ጨርሰናል። አሁን ደግሞ እዚህ ላይ ነው ማለት ነው የምንሰራው። እዚህ ላይ እንሰራለን። አሁንም ሁለት ወደ ላይ ያው በተመሳሳይ ቦታ ውስጥ ነው የምንወጋው። እዚህ ጋር አንድ ላይ ነው የሚገናኙት። ከዛ ሁለት ወደ ላይ ይሄ ጓደኞቼ አሁንም እችን በዚህ መልኩ ወደ ላይ እንጨርሳለን። Okay፣ አሁን እችን ጨርሰናል። አሁንም ደግሞ እዚህ ላይ እችኛዋ ወደ ላይ ትወጣልናለች ማለት ነው። እንደምናደርገው እንደ ቅድሙ ሁለት ወደ ላይ አድርገን እንጀምራለን። ከዛ በተመሳሳይ ስንመለስ እዛ ውስጥ አሁን ደግሞ ሁለት ወደ ላይ እንተዋለን። ይችንም በዚህ መልኩ ሶስት ዙር እናዞራለን ማለት ነው።
ይሄ አሁን እዚህ ጋር ደርሰናል። እዚህ ጋር ደግሞ እቺን ቀይዋን ለመስራት እዚህ ጋር ነው ማለት ነው የምንጀምረው። እንደ ቅድሙ አሁንም እችን እስከዛ ድረስ እንዘጋለን። ይሄ አሁን ይሄ አለቀ ማለት ነው። አሁን ምን ሆነ? እችን ሰራን። የሚቀጥለውን ደግሞ አብረን እንሰራለን። ይሄው አሁንም ስንጀምር ከየቱ ጋር ነው የምንጀምረው? ከዚህ ላይ ነው የምንጀምረው ማለት ካናቱ ነው የምንጀምረው። ስለዚህ ሁለት ወደ ላይ በዛው አቅጣጫ መሆን አለበት። ሁለት ወደ ላይ እዚህ ጋር ስንደርስ ሁለት ወደ ላይ ነው የምንሰራው። እስቲችን ጨርሰን እንገናኝ። አሁን አልቋል። አሁን ደግሞ እዚህ ላይ ነው የምንሰራው። እዚህ ጋር ሁለት ወደ ላይ፣ ከዛ እዚህ ውስጥ እንግዲህ ጓደኞች አሁን እዚህ ይሄንን ወደዚህ እንሰራለን። አሁን ደግሞ ስንመጣ ይሄንን ወደዚህ ከገጠምን በኋላ እዚህ ጋር ደግሞ ይሄኛው ወጣ ብሎ ነው የሚሰራ ማለት ነው። እዚህ ላይ እንሰራለን። ከዚህ ጋር እንወርዳለን። ከዚህ ጋር ደግሞ እንደዚህ፣ ከዚህ ጋር ደግሞ ወጣ ይላል። ከዚህ ጋር ገባ፣ ከዚህ ጋር እንደዚህ ገባ። አሁን ደግሞ እዚህ ጋር ወጣ ይላል ማለት ነው። እነኚህ አራቱ ላይ ወጣ ብሎ መታየት አለበት ማለት ነው። ሌላው ተመሳሳይ ነው። እስቲ ሁሉንም ሰርቼ እንገናኛለን ከሰዓት አንፃር። ይሄ ጓደኞቼ ይሄንን በዚህ መልኩ ጨርሰናል ማለት ነው። እንግዲህ እኔ የሰራሁት ስንት ዙር ነው? አንድ፣ ሁለት፣ ሶስት፣ አራት፣ አራት ዙር ነው ማለት ነው። ይሄም አንድ፣ ሁለት፣ ሶስት፣ አራት ዙር ነው። ግን እኛ በፀሐይ ግባቱ ከፈለግን ወይ ስምንት አይነት ወይ ዘጠኝ አይነት ነው የሚሆነው። ምንድነው የምናደርገው? ቀጥታ ሁሌም በዚህ መልኩ ነው የምንሰራው ማለት ነው። እነኚህ ወጣ ይላሉ አራቶቹ ሲሰሩ ማለት ነው። በተረፈ እንደዛው እየዘጋን ነው ማለት ነው የምንሄደው። Okay፣ ለምሳሌ አንደኛውን ሰርተን ሁለተኛውን ለመስራት ምን ማድረግ አለብን? መቁጠር አለብን ማለት ነው። ለምሳሌ ይሄኛውን ከሰራን በኋላ ሁለተኛውን ለመጀመር እዚህ መሀል ክፍተት መኖር አለበት ማለት ነው። ክፍተት መኖር አለበት። ለምሳሌ እኔ አሁን እዚህ ጋር ከዚህ ጋር ነው የምጀምረው፣ መሀል ቤቱ እዚህ ጋር ነው ማለት ነው። አንድ፣ ሁለት፣ ሶስት፣ አራት። እዚህ ጋር ስንት አለ?
እዚች መሀል ሶስት አለ፣ ሶስት አለ፣ 7 7 8 9 10። የምጀምረው 11ኛ ላይ ነው ማለት ነው። የ11ን ቦታ ከተውኩኝ በኋላ ነው እችኛዋን የምጀምረው። ከዛ እየዘጋ ይመጣል ማለት ነው። ክፍል አንድ ላይ ካያችሁ ይሄ ሩቅ ነበረ አይደል? እንደዚህ አይቀራረብም፣ በጣም ይርቅ ነበረ። ለምንድን ነው? እዚህ ጋር ክፍተት መኖር አለበት ማለት ነው። ለምሳሌ እዚህ ጋር የምንጀምር ከሆነ እዚህ ላይ ይጠመጠምብናል፣ አይመጣልንም ማለት ነው ዲዛይኑ። ስለዚህ እችኛዋን ከሰራን የሁለተኛውን ለመስራት መቁጠር አለብን። ለምሳሌ እናንተ በ10 የሰራችሁት ቢሆን 10 ዙር ማለት ነው፣ ወይም 10 አይነት color ከሰራችሁ ምንድን ነው የምታደርጉት? እዚህ መሀል የግድ ሶስት መኖር አለበት። ከዛ 13 13 እዚህ ጋር ስንት አለ? 10 ከሆነ 23፣ 23ኛ ላይ ነው ማለት ነው። የ23 ቦታ ጥላችሁ ነው ማለት ነው እዚህ ጋር የምትጀምሩት። እንግዲህ ግልጽ ይመስለኛል። ስለዚህ በዚህ መልኩ ነው ማለት ነው የምንሰራው። አሁን እዚህ ጋር የሶስት ቦታ አለ፣ ሶስት የምንሰራበት ማለት ነው። እዚህ ጋርና እዚህ ጋር ለመስራት ምንድን ነው የማደርገው? እዚህ ጋር አንድ፣ እዚህ ጋር የአንድ ቦታ አለ፣ እዚህ ጋር የአንድ ቦታ ሁለት አለ አይደል? እዚችኛዋ ላይ ነው መቁጠር የምጀምረው። እዚች የሶስተኛዋ ላይ ማለት ነው። ሶስተኛዋ ላይ ምን አደርጋለሁ? ከዚህ ጋር ጀምሬ እስከዚህ ጋር ያለውን ቆጥሬ እችን ጀምራለሁ፣ የመሀሏን ማለት ነው። አሁንም ተመልሼ በዛው መስመር ይሄኛው ምን አደርጋለሁ? ቆጥሬ እችን የመሀሏን ጀምራለሁ ማለት ነው። እስቲ በክፍል 3 ደግሞ እንዴት እንደሚሆን አብረን እናያለን ማለት ነው። የክፍል 2 ቪዲዮአችን ይህንን ይመስላል። ሀሳብ አስተያየት ካላችሁ ጠይቁኝ። የዛሬ ቪዲዮ እንደገባችሁ ተስፋ አደርጋለሁ። በክፍል 3 እስከምንገናኝ ድረስ ሰላም ቆዩልኝ። Bye።